ሰላም፣ እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ልጅ እያለሁ እንደተለመደው ኳስ ተጫውቼ ወደ ቤት ስመለስ ሁሌም እናቴን የማገኛት ስትስቅ፣ ስትጫወት በቃ ደስ እያላት ነበር። ነገር ግን አንድ ቀን እያለቀሰች አገኘኋት። ስታለቅስ ስላገኘኋት ከፍቶኛል እና ወዲያ ወንድሜ ሮበርቶን አየሁት። ፈጠን ብሎ መጥቶ አቀፈኝ፣ ወደ ሻወር ቤት ወሰደኝ እና ማንም እንደማያየኝ ካረጋገጠ በኋላ በልጅነት አይኑ ውስጥ እንባ እያቀረረ በወቅቱ ሊገባኝ የማይችል ነገር ነገረኝ። እናታችን ለምን እንደምታለቅስ ታውቃለህ አለኝ። አላውቅም፣ ምን ሆና ነው አልኩት። ቤታችን ውስጥ ከባድ ችግር ስለተፈጠረ ነው አለኝ። አባታችን እንደሞተ ስለሰማች ነው የምታለቅሰው አለኝ። ምንም ስሜት የማይሰጥ ነገር ነው። ወንድሜ ሮቤርቶ ምንድን ነው የሚለው? መሞት ምንድን ነው? ሁለታችንም ልጆች ብንሆንም እሱ ከኔ ትንሽ ከፍ ስለሚል የተፈጠረ ነገር በደንብ ገብቶታል እና ቅድም አይኖቹ ላይ ዳምኖ የነበረው እንባ በጉንጮቹ ላይ እየወረደ ቀለል ባለ ቃል አስረዳኝ። አባታችን ከእንግዲህ አይመጣም አለኝ። ይሄ ፈጽሞ የሚሆን ነገር አይደለም። አባታችን እኛን ሳያይ ማደር እንኳን የማይችል ሰው ነው። እንዴት ነው ፈጽሞ የማይመጣው? በወጣትነቱ ኳስ ተጫዋች የነበረው አባት ሲበዛ ቤተሰቡን አፍቃሪ ነው እና ባገኘው ሰዓት ሁሉ ልጆቹ ኳስ የሚጫወቱበት የሰፈር ሜዳ እየሄደ ያያቸዋል።
የሮናልዲኖ
በዛን ጊዜ የሮናልዲኒዮ ታላቅ የነበረው ሮቤርቶ ለአንድ ክለብ መጫወት ጀምሮ ነበር። እና የሮናልዲኒዮ አባት በወቅቱ ትንሽ ልጅ የነበረው ጎቾ ኳስን ሲጠበጥባት እያየ በደስታ ተመስጦ አጠገቡ ላሉት ሰዎች ትልቁ ልጄ ሮቤርቶ የኳስ ጠቢብ ነው አይደል? ሆኖም ወደፊት ትንሹ ልጄ ሮናልዲኒሆ ታዩታላችሁ፣ እርሱ ዓለምን ጉድ የሚያስብል ልጅ ይሆናል እያለ ጨዋታውን መመልከት ይጀምራል። እና እንዲህ ከልጆቹ ጎን ሆኖ የሚያበረታታንን አባታችንን ከእንግዲህ አይመጣም የሚሉት ለምንድን ነው? ወንድሜ ሮበርቶ ከእንግዲህ አባታችን አይመጣም የሚለው ምን ሆኖ ነው? ፈጽሞ ሊገባኝ አልቻለምና በወቅቱ ሐዘን አልተሰማኝም ነበር። ነገር ግን ትንሽ በእድሜ በሰል እያልኩ ስመጣ ያን ቀን እናቴ ለምን እንዳለቀሰች፣ ወንድሜ ለምን እንዳዘነ ገባኝ። ወንድሜ እንዳለው አባትህ ዳግም ወደሚወደው ቤተሰቡ አይመለስም። ኳስን በፍቅር እየተጫወተባት ወደ ነበረችው የሰፈራችን ሜዳም በአካል እየመጣ ስንጫወት አያየንም። ሆኖም ይህ ነገር ከገባኝ ወዲህ በዚህ ሀሳቤ ኳስ ሜዳ ገብቼ እግረ ኳስ መንካት ሲጀምር አባት በመንፈስ ከኔ ጋር እንደሆነና ልጄ ታላቅ ይሆናል ያለው ትንቢቱ ተፈጽሞ ስኬታማ በሆነ እያየ እንደምደሰት ይሰማኛል። ብራዚላዊው ኮከብ ሮናልዲንሆ ጎቾ የአባቱ ህልምና ምኞት ተሳክቶ ከብዙ ዓመታት ስኬታማ የሜዳ ቆይታ በኋላ ከኳስ ሜዳ ተሰናብቶ በአሁኑ ወቅት ምቾት ባለው የኑሮ ሁኔታ ውስጥ ይኖራል እና የእሱን ፈለግ ተከትሎ ለብራዚል ክለብ መጫወት የጀመረው ልጁን ጨዋታ ባለው ወቅት ሁሉ እየተገኘ ያየዋል። በልጅነት እድሜው የሚወደው አባቱ እሱን እያየ በችሎታው ተደንቆ በፍቅር እና በስስት ያየው እንደነበር ሁሉ ሮናልዲንሆም ልጁን እያየ በሀሳብ ርቆ ይሄድና ያ ሁሌም በልቡ ውስጥ የሚኖረውን አባቱን ያስበዋል። ይህን ያገኘሁት ከኢንተርኔት ሲሆን በኬልኪያስ አታ የተጻፈ ነው። እኔ ይህን እያቀረብኩላችሁ እኔ ወንድማችሁ ፍሮምስስ ነኝ። እዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆኑን እንዳትረሱ።